ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንቅ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና ጀምረን አብራችን ቆዩ። በመጀመሪያም በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ሲል በቅርቡ ህጋዊ ሰውነቱን በምርጫ ቦርድ የተሰረዘው የህዝባዊ ወያኔ ሓርነት ትግራይ ገለጸ። ትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኖ አዳዲስ ችግሮችና ፍላጎቶችን ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው ብሏል። ጠቅላይ ሚኒስትር አብይ አህመድ የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ትግራይ ወደ ግጭት ጦርነት እንዳይገባም ስራችሁን አሁን ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ሰኔ 26 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ተገኝቶ ከምክር ቤት አባላት ለተነሱ ጥያቄዎች ምላሽ በሰጡበት ወቅት ማሳሰባቸው ይታወሳል። ህወሓት የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ አስመልክቶ ሰኔ 28 ቀን 2017 ዓ.ም ባወጣው መግለጫ የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያም የሚገባው አይደለም ብለዋል። የአዲሱ የዲሞክራሲ ስምረት ትግራይ ፓርቲ ከፍተኛ አመራር አባል ክንደያ ገብረ ሕይወት የኤርትራ ጦር ሰራዊት ከዓለም አቀፉ የኢትዮጵያ ኤርትራ የድንበር ኮሚሽን ውሳኔ ውጭ የሆኑ የትግራይ አካባቢዎችን ተቆጣጥሮ ይገኛል በማለት ከዘ ሪፖርተር ጋዜጣ ጋር ባደረጉት ቃለ ምልልስ ተናግሯል። ትግራይ ከኤርትራ ጋር በመተማመን ላይ የተመሰረተ ግንኙነት እንድትጀምር በመጀመሪያ በሰሜኑ ጦርነት ወቅት የኤርትራ ወታደሮች ትግራይ ውስጥ ለፈጸሙት የጦር ወንጀል ተጠያቂነት መስፈን አለበት የሚል ጽኑ አቋም ፓርቲው እንዳለው ክንድያ ገልጿል። በምዕራብ ትግራይ በአማራ ክልል ታጣቂዎች በኃይል የተያዙ አካባቢዎችን ማስመለስ ለድርድር እንደማይቀር የገለጡት ክንድያ፣ ሆኖም ውዝግቦች ካሉ ህገ መንግስቱ ባስቀመጣቸው ህጋዊ ማዕቀፎች ሊፈቱ ይችላሉ ብለዋል። ኢህአፓ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ገዳማውያንና ካህናት ላይ የሚፈጸሙ ግድያዎች በገለልተኛ አካል ተጣርቶ ህጋዊ እርምጃ እንዲወሰድባቸው ባወጣው መግለጫ ጠይቋል። ፓርቲው የግድያ ትዕዛዞችን የሚሰጡ አካላት ለፍርድ እንዲቀርቡ፣ ህይወታቸውን ላጡ ወገኖች ቤተሰቦች ካሳ እንዲከፈላቸውና መንግስት የቤተ ክርስቲያኗ ተከታዮች ይቅርታ እንዲጠይቅም አሳስቧል። በተለያዩ ቤተ ክርስቲያናትና ገዳማት ውስጥ በቅርብ ጊዜያት የተፈጸሙ ጥቃቶችና ግድያዎች የዘረዘረው ፓርቲው መንግስት ንጹሐን ዜጎች ለሃይማኖት ጠል ኃይሎች የተኩስ መለማመጃ ማድረጉና ማስደረጉን በአስቸኳይ ሊቆም ይገባል ብሏል። ኢትዮጵያ የተመድ የሰብአዊ መብቶች ተቆጣጣሪ ልዩ ራፖርተር የጊዜ ቆይታ ለአንድ ተጨማሪ ዓመት እንዲራዘም የተመድ የሰብአዊ መብቶች ምክር ቤት በወሰነበት ወቅት የውሳኔ ሀሳቡን ደግፋ ድምፅ ሰጠች። የልዩ ራፖርተሩ የጊዜ ቆይታ መራዘሙን ከተቃወሙት መካከል ሱዳን አንዷ ስትሆን፣ ኬንያ በበኩሏ ድምፅ ታቅቦ ካደረጉት ሀገራት አንዷ ሆናለች። ኤርትራም የልዩ ራፖርተሩ የቆይታ ጊዜ መራዘሙን ውድቅ አድርጋለች። የልዩ ራፖርተሩ የስራ ጊዜ መራዘሙን በፍትህና ምክንያታዊነት ላይ መሳለቅ ነው ያለችው ኤርትራ ውሳኔው የተላለፈው ሉዓላዊነቷን ለድርድር ባለማቅረቧ እንደሆነ ገልጣለች። የኢትዮጵያ ታጣቂዎች በአገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደ ሆኑ የሱዳን ለም መሬቶችን በመስፋፋት ላይ ናቸው በማለት የሱዳን ባለስልጣናት መክሰሳቸውን ሱዳን ትሪቡን ጋዜጣ ዘግቧል። የአካባቢውን ባለስልጣናት የሱዳን ጦር አካባቢውን ከኢትዮጵያ ታጣቂዎች ለማስለቀቅ እርምጃ እንዲወስድ መጠየቃቸውን ዘገባው ጠቅሷል። የሱዳን ጦር ሰራዊት ሁለቱ አገሮች የሚወዛገቡበትን አልፋሻግ የተባለ አካባቢ ከ5 ዓመት በፊት ከአማራ ክልል አርሶ አደሮችንም ታጣቂዎች በማስለቀቅ በኃይል መቆጣጠሩ አይዘነጋም። ክቡራን የተከበራችሁ የአንቅ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና እነዚህ ይመስሉ ነበር። መልካም ጊዜ።